ንጹሐን እየሞተ፣ ወገኑን እያወደመ፣ የራሱን ሀብት እያወደመ ለራሱ ተቆርቋሪ ለአማራ ተቆርቋሪ ሆንኩ ማለቱ እንደኔ አስተሳሰብ በጣም ከባድ ነው።
ሙተናል። ልማታችንን መመለስ አለብን። መንግስት አስፈላጊያችን ነው። በቃ ከነ ችግሩ ችግሩን እየነገር መንግስት ለኛ አስፈላጊያችን ነው። ይኸው ተረጋግተን ማዳበሪያ ቢያንሰንም ትንሽ ተረጋግቷል ህዝቡ። ማዳበሪያ እጦት አለ፣ ማዳበሪያችን ችግር አለ። ቢሆንም መንግስት ባለው ነገር እያቀረበልን እየተሳተፍን እንገኛለን። ትምህርት ቤት ህፃኖቻችን ተቸግረው ሌላ ወረዳ እያስተማረ የኛ ይኸው አመት ሙሉ ተዘግቶ ችግራችን በትምህርት እጦት ህፃኖቻችን አይምሯቸው ተዛብቶ እንደውም እስኪ ሰላም ቢገኝ ለድንግል ማርያም እንንገራት እያሉ ቤተክርስቲያን ይገኛሉ። ስለ ሰላማችን የሚያወያይ ቢመጣ እየተባለ ክብር ምስጋና ይግባው መታችሁልናል። እና ሰላማችንን አጠንክረን ከህዝብ ጋር ያለንን መንግስትን ገድፈን በመንግስት አካሄድ መሄድ ይገባናል ባይ ነኝ።
የሚያሳፍር፣ ቀና የማያደርግ፣ ቀና ብለን የማንሄድበት ደረጃ ላይ ደርሰናል። አሁንም ቢሆን ሰላሙ በእጃችን ይመጣል። የሚጠይቀው የእኛን ቁርጠኝነት ነው። ተው ሃይማኖት አባቶችም ሁሉም ቀጥ ብሎ እንትን ቢል ይሄ ክብረ ሀገር ወደ ነበረበት ክብር ይመለሳል።
መንግስት ያቀረበውን የተለያዩ እንደ ማዳበሪያም ሌላም የሚመጡ ቁሳቁሶችን መሄጃ አጥተዋል። ጤፍ እንኳን ከስማዳ ከስቴ የሚመጣውን ጤፍ እንኳን ታግተን አይደል የከረምነው። ስለዚህ እኛ አሁን ያ እንደዚህና የመጨረሻ መንግስት እነዚህን ሰዎች ከምድረ በዳ ያጥፋልን።
ሁሉም ከልቡ ላይ እየተገፋፋ እያንዳንዱ የቤት ስራውን ይዞ ያሉትን ወንድሞች ወደዚህ ስቦ ሰላምን እንድናገኝ